ኧረ እባክህ ደፋር ልትክድ ነው እንዴ? Guys ሰማችሁ እንዴ? ረጅ ያቅለሸልሸኛል፣ ያጥለወልወኛል።
ምን ምን ደስ ይልሻል? አፈር ደስ አይልሽም? አላማረሽም? አፈር?
አፈር አላማረኝም። እስካሁን የሚያምረኝ ሀቢብ የሚሰራው ነገሮች ያምሩኛል።
ቻው በሉ ቻው። ድሮ
ቀናሽ ተቃጣይ ሂጂ።
ቆይ የእውነት
እኔ የምልህ
ወይ
ንገረኝ በል።
ረጁ ልጅሽን ልታይ ልትመጣ ነው።
እባክህ እመጣለሁ እንዳለች ነው።
የቱኛውን ነው? የቱን?
No, እኔ ሀሳቤን ቀይሬያለሁ። አልሄድም፣ ትቼዋለሁ።
ለምን?
አንተ መደወል አቆመች ምናምን በቃ ታምናለህ?
ለምንድን ነው የተውሽው?
እ?
መደወል አቆመች፣ እኔ ጋር ማውራት አቆመች ምናምን። ምን አለፋክ?
ከፋሲካ ጋር አትደዋወሉም?
ቆየች እኔ ጋር ከደወለች ራሱ።
አዊል እኔ ነኝ የምደውልላት፣ እሷ አትደውልም። ሀቢብ አባቴን ስንቴ ነው የደወልኩልሽ?
አይገርምም?
ተናገሪ።
አትቀደጅ ፋሲካ አትቀደጅ።
በባለፈው ቆይ ሲመቸኝ እደውልልሻለሁ ቻው ብለሽ መች ደወልሽልኝ?
ኧረ ዝም በይ በእናትሽ ወሬ። ይኸውልህ በባለፈው ምን አለችኝ መሰለክ? ደውዬልሻለሁ ስላት
እኔ ለምን ቅር እንዳለሽ አውቃለሁ። አንበሳውን ስላላወረድኩኝ ነው። ትንሿን የበላውሽን የበላሽ።
እኔ መች ላይ ገብቼ ሲጀመር አንበሳ አንበሳ በነገር ላይ ትንሿን አንበሳ ስጭኝ። እዚሁ የቆረጠው ሀቢብ ጋር የቆረጥ ችግር የለውም ስጭኝ።
ዛሬ እኮ ትልቁ አንበሳ ወረደላት ረጁ።
እስኪ እውነት በል።
ትልቁ አንበሳ ወረደላት። ትንሹ ማሂ hair salon ትንሹን አንበሳ ወረዳችላት። በቄ ደግሞ ትልቁን አንበሳ ወረደላት። እች ልጅ አስገባኝ ትላለች። ገብተሻል እባክሽ። እጭ ምን ሆና ነው?
ይቅርታ ሆዴ ይቅርታ፣ ያስወጣህ ይመስል።
ትልቁ አንበሳ ወረደላት፣ ትንሹም አንበሳ ወረደላት።
ስጭኛ አንበሳዬን ውዴ።
ለምን በትንሹ ነው እኮ የተሰጠኝ። አንቺ በድንጋጤ በቄ ልቤን ጸጥ ቢያደርገውስ ምን ይለኛል? የቀጠሮ game ተጫዎች አራት አንበሳ ከታትያ ወርድልሻለሁ አለኝ።
ተጫዋች ተማመኝና
ችግር የለውም እኔ አይመቸኝም፣ ስራ ላይ ነኝ፣ ባሌ ይጫወታል በይዋ።
ልጅህን እመን መጀመሪያ ወሬ አለብህ። ቅድም ኩዊን ጋር ቁጭ ብለህ ስደንስላት እያየውክ ነበር።
አዎ በሷ ጋር እኮ ትናንትም ከትናንት ወዲያም እኮ እንዲህ ነው፣ ዳንስ እያለማመደችኝ ነው። አዎ፣ አሁን ዱባይ ስመጣ ከአንተ ጋር የሆነ የምንሄድበት ቦታ አለ፣ የሆነ ጥሪ ያለኝ። ያ ጥሪ ላይ ደግሞ ዳንስ መቻል አለብህ።
ምን ሞቼ ነው ቆሜ፣ ሞቼ ነው ቆሜ። አንድ ላይ ነው ባህር ውስጥ የምጨምራችሁ።
አንቺ ደግሞ ሰው የምታስፈራሪው በባህር ነው። ليش معليش ኢንሻአላህ።
ረጅዬ ምን ተሰማሽ? አክስት ልትሆኚ ነው። ግን በነገራችን ላይ ሀቢብ ቀልድ ውስጥ ቀልድ ነው። አባቴ ሙት እናት መሆን አማረኝ፣ ድጋሚ ልጅ አማረኝ።
መውለድ አማረሽ? ኢንሻአላህ አላህ ያሳካልሽ። ሌላ ምን ይባላል?
ያሳካልን ያሳካልን
ያሳካልሽ የኔ እናት። እኔ ታውቃለች ረጁ በዚህ አመት ውስጥ ምንም ነገር ማድረግ አልችልም። ፋሲካ ትንሽማ ተነክተሻል። ወላሂ የሆነ
ረጁ ታውቃለች ማለት ምን ማለት ነው?
እኔ እንትን ማድረግ አልችልም። በዚህ አመት ውስጥ ልጅ
አይ ረጁ ታውቃለች ማለት አብራራልኝ፣ አልገባኝም። ረጁ ለምንድን ነው የምታውቀው?
በቃ ረጁ ታውቃለች አልኩሽ። ረጁ ታውቃለች። አውረ
እኮ ለምን ረጁ መልሽልኝ። ምንድን ነው የምታውቂው? እኔ ሳላቅ እሷ የምታውቀው ነገር አልገባኝም።
ውዴ ተስሏል።
ምንድን ነው የተሳለው? እኔን ሳይነግር እንዴት አንቺን ነግሮሽ ተሳለ?
ኧረ እባክሽ እኔ ፋሲካ አንቺን ሳላቅሽ ነው የተሳልኩትኝ።
እና እኔ ሳላቅ እንዴት ተሳልክ?
ሌላ ሰው ነግሮኝ ነው።
ከአንቺ በፊት የተሳልኩት ስለት ነው። እኔ እኮ ከአንቺ በፊት ነው እሷን ማቃት፣ ረጁን ማቃት። ይህን ስለት ደግሞ እሷ ታውቃለች። ገና አሁን ስለቴ expire ሊያደርግ ገና አመት ይቀረኛል።
አንተ አባቴ ሙን ትናንትና ካልተጋባን ስትለኝ አልነበር?
ብንጋባ መውለድ አንችልማ ውዴ።
ለምንድን ነው የማንወልድ ከሆነ እኔ እንደ ኤግዚቢሽን ልለጥፍክ ነው እንደ ግድግዳ ላይ ማገባክ?
ሆዴ ነገርኩሽ። በቃ ከገባሽ ይግባሽ። በዚህ አመት ውስጥ ብንጋባ መውለድ አንችልም። ስለት አለብኝ። ምንም ነገር ማድረግ አንችልም። በቃ አብሮ
አዊ እና ለምንድን ነው የምንጋባው?
ከአመት በኋላ ስለቱ ሲፈርስ እንትን እንላለና እናደርጋለን።
እንዴ ምን ጉድ ነው? አንድ አመት በሙሉ ቤት ውስጥ ዝም ብለን ልንኖር ተጋብተን እየተያየን
እንበላለን፣ እንጠጣለን፣ እንተቃቀፋለን፣ እንላፋለን፣ እንሳሳማለን። ልጅ ግን መውለድ አንችልም። በቃ
ኦ፣
ረጁ በእናትሽ አስጨነቀችኝ። ንገሪያት። ለምንድን ነው መውለድ ማልችለው? ረጁ ንገሪያት።
ወደዛ ሄዳን።
ለምንድን ነው የማችለው?
ረጁ አታስጨንቂኝ በኋላ ንገሪያት።
የምር ጥያቄ ሆነብኝ።
እ?
እንዴ ለምንድን ነው የማትችለው?
አልችልም። ረጁ ረጁዬ ንገሪያት።
እንዴ እኔ ምን አውቅልሃለሁ?
ረጁዬ ንገሪያት ምን ማለት ነው?
እኔ በቃ እሺ፣ በውስጥ በቦትም እነግርሻለሁ።
ትናንትና ተጋብተን እንውለድ ተባብለን አልነበር እንዴ?
መጋባቱ ነገ መጋባት እኮ እንችላለን ውዴ። ቀለበት ማሰሩ፣ መደገሱ፣ መብላቱ ማብላቱ ቀላል ነው። ግን
እኔ ምንም አናረግ ከሆነ ምን ትሰራልኛለህ? ማገባ ካበድኩ እንዴ? በኋላ ውሽያ ትወልድም እድሜው አለቀ እንዲሉ ስሜ እንዲጠፋ ነው።
ምን ጨነቀሽ አንቺ? ገና 30 ዓመቴ ነው አላልሽም እንዴ?
አሬ አፈር አሁን ገና ልንጣላ ነው ሀቢቢ።
ትወልጃለሽ።
ይኸው በሰላም ነን። አንድ ሳምንት በሙሉ ሳንጣላ 21 ናት።
ፋሲካ
አንተ የምን 30 ነው ወይ ማሬ?
አይሰማሽም?
አቤት ማሬ።
ስሚ ገዛው እኮ 16።
አይፎን?
አዎ።
ማሻአላ ማሻአላ ማሬ። እኔ አሁን የማወራው ስለ አይፎን ሳይሆን ስለዚህ ሰውዬ ለምንድን ነው የማይወልደው? ምክንያቱ ምንድን ነው ታውቂያለሽ? አለ።
እኔ አላውቅም።
ረጁ አታጨናንቂኝ፣ ንገሪያት በቃ።
ሲያቀሳስረኝ ልንገራት።
36 የምትይው አንቺ ሌቲስ ሚ 36 ቀን የማይቋረጥ ተቅማጥ ይሉታል።
ስሚ ቆይ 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 ይቅርታ ልንገርሽ፣
ንገሪያት ረጁዬ። አዎ።
ትቋቋሚዋለሽ?
አዎ፣ ለምንድን ነው መውለድ የማይችለው?
ሶሪ እንግዲህ በዚህ ዓመት ከሌላ ሴት ሊወልድን ያሰበው።
እ? አረ እውነቱን ንገሪያት። ረጁ ደግሞ እውነቱን ንገሪያት። ምትነግሪያት ከሆነ ንገሪያት። እኔ እኮ መናገር አልከበደኝም። አንቺ ያጠቀሽ ምኑ ጋር ነው? ንገሪያት በቃ ነው ስለቴን እ?
ስነ ስርዓት ያዝ። ንገሪያት አልከኝ፣ ያው ነገርኩህ። እና ይሄ ነው
በቃ ለማንኛውም ውሽዬ ሁሉ ነገር ያልፋል። እስከ ዛሬ ታግሰን ነው እዚህ የደረስነው። አሁንም አንድ ዓመት ብቻ ስለቱ እስከሚከሽፍ ድረስ ታገሺ። ከዛ በኋላ እንጋባለን። ወዲያው ነው የምንወልደው። ግን አሁን ብንገባ አንወልድም። አስገባኝ please። ምን ሆና ነው? ቆይ ረጁ ልጅቷ
ይሄ አዲስ mood ነው እንደ ፋሲካ?
ሰሞኑን አዲስ mood አምጥታለች። አስገቡኝ አስገቡኝ ትላለች። ቆይ አምሯት ነው መውጣት። ነይ ውጪና ግቢያ። ይኸው አሁን ግቢ።
ለምንድን ነው የምታስወጡኝ?
ሲያ አማረሻ። ከአሁን በኋላ ገሱ ሆነሽ አስገቡኝ ብለሽ ጻፊ። ይኸው እንደዚህ ያስወጣሽ ትገቢያለሽ።
ይኸውልሽ በዚህ ዓመት ከዚች ነው የሚወልደው። ይኸውልሽ እኔ አላውቃትም፣ ግን ከዚች ነው የሚወልደው። ይኸው በዚህ ዓመት ከዚች ነው የሚወልደው።
ማናት?
ይኸው አስገብቻታለሁ። እንዴት ነሽ? ልታያት ሄደች።
አስሚ።
አታወራም መሰለኝ በቃ።
ማናት? ሀቢባ አስኒ?
ኧረ ልጅ
ረጁ ግን የምርሽ ነው? Are you serious?
አባቴ ሙት ሀቢብ ለካ አስኒ ናት። ይሄ አስኒ የሚል እኮ ዋትስአፕ ላይ አይቻለሁ እኔ በደንብ ልብ አላልኩም እንጂ።
ኧረ እባክሽ።
ኧረ ዝም ብላ ነው እናት የነገርኩሽኝ። እኔ ስለቱ ረጁ ቅድም እንዳትናገር ስላለች ነው ልናገረው እንጂ እኔ አፌ ላይ ነው፣ ይኸው ምላሴ ላይ ነው። ተሳስቼም ላወራ እችላለሁ። ረጁ አፉ በይ፣ ግን በውስጥ እነግርሻለሁ። ታገሽ። እኛ ስንት ነገር ታግሰን ነው እዚህ የደረስነው። አንድ አመት ታገሽ። በቃ ከአመት በኋላ ሁሉ ነገር ይስተካከላል። ውዴ።
ለምን እታገስ ካለው እኔ አላገባም እንዴ ሌላ?
እንዴ ፍቅር ማለት እኮ ሁሉ ነገር እኮ ያካትታል እኮ።
አንተ አስኒን ማንን እያተራመስክ ላይ ላይ፣ አረ አንተ ትገርማለህ። የምር ይደብራል።
ሀቢብ ግን ከኔ እጅ ይሰውርህ። አሜን አሜን አሜን። አንቺ የወንድ ድሮን፣ አሜን አሜን። በመድኃኒት ነው ወንዶች የምታጠምጁ አሉ።
ማናት?
አንድ የወንድ ድሮን አለች።
ማን ነው ስሙ?
አይ አልነግርሽም ብሎ ልታረያት ነው።
ኧረ አላረጋትም። ማናት?
ስሟ አይነበብም ስሟ ውዴ። Guys ኦች copy link አድርጉ እስኪ፣ 300 ምናምን ሰዎች copy link አድርጉ።
ወይኔ ውሹ።
ምን ነው?
አባቴ ሙት አናደድኩኝ። እንደ ቀልድ ነው የምናደደው ታውቃለህ። ብው ብዬ እናደዳለሁ። ሀቢብ ሀቢብ ረጁ ረጁ ጉድሽን ስሚ።
እርግዝናው ባህሪ እኮ ነው።
ምንድን ነው?
11,000 ድርሃም ዕዳ አለብኝ።
የምን?
የምን?
የሪም ጎልድ።
ለምን?
የሆነ ወርቅ ውሰጂ ብላኝ እሺ ብዬ እዳ ተያዘብኝ። አሁን እሱን ሳልጨርስ ማግባት አልችልም።
የምን ዕዳ?
ወርቅ።
11,000 ድርሃም እና በአንድ ወር ይከብድሻል መክፈል?
ትከፍልልኛለህ? 5,000 ድራም ሰው ቃል ገብቶልኛል። አሁን ቅድም ስልክ ሳወራ ነበር።
6,000 ነው የቀረሽ።
6,000፣ 3,000 የሚከፍልልኝ ሰው ባገኝ 3,000 ራሴ በት በትላል።
ምንድን ነው? ይሄ ሁላ ወርቅ አለሽ ላታረጊው የምትገዢው ለምንድን ነው?
ሪም ግዢ ብላኝ።
11,000 ድርሃም ወርቅ።
አዎ አባቴ ሙት 5,000 ሰው ቃል ገባልኝ። ስልክ ሊልኩልኝ ነበር፣ አሳመንኳት። አንዳንድ ሰው ግን ባዶቻቸውን ነው የሚገዙት።
በብድር ነው የምትልክልሽ?
አትልክልኝም፣ ይቀመጣል ወርቁ በስም የዕዳ ተመዝግቦብኛል። አለበለዚያ በምትሄጂበት ቤት እንዳለ ዕዳ አለባት ብዬ አዋርድሻለሁ አለችኝ።
አይ ጥሩ ነው ወርቅ መያዝ እኮ በጣም ጥሩ ወላሂ።
እሱማ ጥሩ ነው። የሀገር እኮ ነው ያለኝ ረጅን የሀገር።
ጎበዝ ነሽ።
አስቀምጩ አስቀምጩ፣ እናስጨፈልቀውና ለእንትን የቡና ማስቀመጫ።
እስቲ አንተ አፍ ከአፍክ ይውጣና 3,000 እከፍልልሻለሁ።
እኔ 3,000 እናቴ 3 ዓመት ይፈጅብኛል እኔ ገንዘብ ለማጠራቀም።
ሀቢባ የረጁ ጃላስ።
ዛሬ እኮ ረጁ ምግብ የሚባል አልበላሁኝም። ቀን ሙሉ አንድ ኢንዶሚን የበላሁት።
ለምን?
ትናንትና ዱከም ከጓደኛዬ ጋር እራት ጋብዞኝ ሳይርበኝ ቀን ሙሉ እኔ ዱከም ሄጄ ዱከም የሚባለው የዱከምን special ነው የምበላው።